በማህበራዊና በአስተዳደር መስኮችም ባሳለፍነው ዓመት በርካታ ስኬታማ ስራዎችን ሰርተናል። ያው እነዚህ ስኬታማ ስራዎች ሲሰሩ የነበሩ ውጣ ውረዶችም challenge ኦችም እንዳሉ ታሳቢ መደረግ አለበት። ከነዚህ ውስጥ ከማህበራዊ ዘርፎች ውስጥ አንዱ ምንድነው? ያው የትምህርት መስክ ነው። ትምህርት እንግዲህ ሁላችንም እንደምናውቀው ለሁሉ ነገር በተለይ ቴክኖሎጂን ለማስረጽም ተወዳዳሪ የሆነ ማህበረሰብ ለመፍጠርም በሁሉም መስኮች ትምህርት ወሳኝ መሆኑ ይታወቃል። ከዚህም አንጻር የትምህርት ጥራትና ተደራሽነትን ለማረጋገጥ ሰፊ ስራዎች የተሰሩበት ሁኔታ አለ በዞናችን ማለት ነው። ከነዚህ ውስጥ አንዱ ምንድነው? የትምህርት ለትውልድ ንቅናቄ ስራ ነው። ይሄ ዘርፍ በሰፊው ትግልና በሰፊው መነቃቃት የተሰራ ዘርፍ ነው። በዚህም በዞናችን በማህበረሰብ ተሳትፎ ማለት ነው በትምህርት ለትውልድ ንቅናቄ ከ237 ሚሊዮን ብር በላይ ተሰብስቦ በተለይ ማህበረሰቡን በማሳተፍ ማለት ነው ተሰብስቦ ለ110 ትምህርት ቤቶች ውስጥ ያሉ ወደ 5994 ተማሪዎችን የምገባ መርሃ ግብር ተጠቃሚ እንዲሆኑ የማድረግ ስራ የሰራንበት ሁኔታ አለ። ይሄ የተሰራው ቅድም ባልኩት ማህበረሰቡን በማነቃቃትና እነሱን በማስተባበር በሰበሰብነው 237 ሚሊዮን ብር በላይ ይሄን ተጠቅመን በ110 ትምህርት ቤቶች 5994 ተማሪዎችን ያው የምገባ ተጠቃሚ አድርገናል። ይሄን በማድረጋችንም በርካታ ተማሪዎች ወይም በርካታ ህፃናት ከትምህርት ገበታ እንዳይቀሩ በምገባ ምክንያት ያው የተለያየ አይነት ኢኮኖሚ ደረጃ ላይ ያለ ማህበረሰብ ነው ያለን። ያው በዝቅተኛ ኑሮ ደረጃ ላይ ያሉ ማህበረሰብ አሉ፣ ችግር ውስጥ ያሉ አሉ። የነዚህ ልጆች ያው በምግብና በሌሎች ምክንያቶች ከትምህርት ገበታቸው እንዳይቀሩ ይሄን ያደረግንበት ሁኔታ ስናይ እንደ ዞን ውጤታማ ስራ ተሰርቷል ብሎ መውሰድ ይቻላል። ከዛ ውጭ ሁለተኛው ከማህበራዊ ዘርፎች አንዱ ምንድነው? የጤናው ዘርፍ ነው። በዚህ በጤና ዘርፍ በጣም በተለይ ተላላፊና ተላላፊ ያልሆኑ በሽታዎችን የመከላከልና ሻገር ስልም አክሞ የማዳን ስራዎች በስፋት የተሰሩበት ሁኔታ አለ። ከዚህ አንጻር በተለይ አሁን ፈታኝ የሆነው እንደኛ ዞን ይሄ የወባ ወረርሽኝ ነው። ይሄን የወባ ወረርሽኝ የመከላከል ስራ ያው በተለያዩ አካባቢዎች በተለያዩ መዋቅሮች በስፋት የተሰራ ቢሆንም አሁንም ቢሆን ያው በሽታው ሙሉ በሙሉ መቆጣጠር ያልቻልንበት ሁኔታ ነው ያለውና ለዚህ ያው ፍቱን መድኃኒት ተደርጎ የተወሰደው ሕክምናውና የተለያየ የአጎበር የኬሚካል ርጭቱ እንደተጠበቀ ሆኖ አካባቢውን ማጽዳት፣ እያንዳንዱ ህብረተሰብ የሚኖርበትን አካባቢ የሚሰራበትን አካባቢ የማጽዳት ስራ ነው ፍቱን መድኃኒት ሊሆን የሚችለው የሚል ነገር ተይዞ ይህን ለማድረግ የተለያዩ ውሃ ያቆሩ አካባቢዎችን የማዳፈንና አካባቢን የማጽዳት ስራዎች በስፋት ተሰርቷል። ለዚህም የዞኑ ጤና መምሪያ ያው ትልቅ ንቅናቄ ፈጥሮ ማህበረሰቡን አስተባብሮ እየሄደ ያለበትን ሁኔታ ስናይ ያው ቀጣይም ተጠናክሮ የሚቀጥል መሆኑን ማወቅ ያስፈልጋል። ማህበረሰባችን ያው አምራቹ የህብረተሰብ ክፍል ነው ይሄ ወባ እየጎዳ ያለው። ስለዚህ ከወባ በሽታና ወረርሽኝ ራስንና ቤተሰብን ለማዳን አካባቢን ለማዳን ምን ማድረግ ያስፈልጋል? የአካባቢ ንጽህና፣ የራስን የግል ንጽህና መጠበቅ እንደሚያስፈልግ ተይዞ እየተሰራ ያለበት ሁኔታ አለና ያንኑ ቀጣይ አጠናክሮ መሄድ ያስፈልጋል። ሌላው በተለይ በጤናው መስክ ትልቅ ትኩረት ተሰጥቶ የተሰራው በዚህ ዓመት ማህበረሰብ አቀፍ ጤና መድህን ወይም ማጠመ አገልግሎት የምንለው እሱ በስፋት የተሰራበት ሁኔታ አለ ከወትሮ በተሻለ መልኩ። ይሄ ምንድነው? በተለይ በዝቅተኛ የኢኮኖሚ ደረጃ ላይ ያሉትና ችግር ውስጥ ያሉ ማህበረሰብ ከፍሎ መታከም የማይችሉ ማህበረሰብ ክፍሎች በዚህ በማህጠመ አገልግሎት ተጠቃሚ እንዲሆኑ አቅም ያለው አቅመ ደካማውን እንዲረዳ የተለያዩ ንቅናቄዎች ተሰርቶ በዚህም በርካታ ገንዘቦች ተሰብስቦ አሁን አገልግሎት ለመስጠት እየበቁ ያሉበትን ሁኔታ ስናይ በማጠመ በኩል ሰፊ ስራዎች ተሰርቷል ብሎ መውሰድ ይቻላል። በጤና ዘርፍ እነዚህን ለአብነት አነሳሁ እንጂ ሌሎች በርካታ የተከናወኑ ተግባራት በገጠርና በከተማ በተለይ ሞዴል መንደርን ከመፍጠር አንጻር አረንጓዴ ባንዲራ ሰቅሎ ሞዴል የሆኑ መንደሮች እንዲፈጠሩ ከማስቻል አንጻር ሰፊ ስራዎች በተለያዩ ወረዳዎች፣ ከተሞች የተሰራ መሆኑን ማየት የሚቻልበት ሁኔታ ነው ያለው። ከዚህ ውጭ በባህልና ቱሪዝም ስፖርት መስኮችም በተለይ የቱሪስት መስህቦችን የመለየት የመጠበቅና የማልማት ስራዎች አልፎም እነዚህ አካባቢዎች ላይ መሰረተ ልማት እንዲዘረጉ የማስቻል ስራዎችም በአንዳንድ አካባቢዎች ላይ ተሰርቷል። በቂ ነው እንኳን ባይባል ማለት ነው። ከነዚህ ውስጥ ለአብነት እንኳን ቢጠቅስ ዳዲበን ፍል ውሃን ማንሳት ይቻላል። እዛ አካባቢ ቀደም ሲል የመንገድ መሰረተ ልማት አልነበረም። አሁን ላይ የለውጡ መንግስትና ብልጽግና ፓርቲ ባመቻቸው ምቹ መሰረት መንገድ እዛ አካባቢ የመንገድ መሰረተ ልማት ተከፍቶ አሁን በርካታ ሰዎች ዳዲበንን እየጎበኙ፣ መጎብኘት ብቻም ሳይሆን እዛ ሄደው እየታጠቡ ያው በባህላዊ መንገድም ይሁን ከበሽታቸው እያገገሙ ያሉበት ሁኔታ ስናይ እዛ ላይ የዞኑ መንግስት በጀት በጅቶ መንገድ የሰራበት አግባብ አለ። ከዛ ውጭ ይሄ በጣም ታሪካዊ የሆነ አካባቢ ወደ እናት ቡናና ወደ ጉርጉቶ የእግዜር ድልድይ የሚወስደው መንገድ ላይም እንደዚሁ የመንገድ ስራዎች የተሰሩበት ሁኔታ አለ። ሌላው የዘመናት የህዝብ ጥያቄ የነበረው በተለይ ሚሽን አካባቢ ስናይ ባርታ ፏፏቴ አሁን ላይ ያው ቀድሞ ጥያቄ የነበረ ቢሆንም ያው በርካታ ጊዜ የህዝብ ጥያቄ ሆኖ የቆየው አሁን ላይ ግን መንገድ ከፈታ ስራ ተጀምሯል። ጠጠር ኳይሪ ተዘርግተው እንኳን ባይሆን ያው አሁን ባለው የመንገድ ከፈታ የጥርጊያ ስራዎች እየተሰሩ ያሉበት ሁኔታ አለ። በቀጣይም ያው ኳይሪ የመዘርጋት ስራ እዛ ላይ ተጠናክሮ የሚሄድበትን ሁኔታ ማየት ይቻላል። ሌላው ከዚህ ከቱሪዝም ዘርፉን ከማጠናከር አንጻር የተሰራው በከፋ ዞን ጠሎ ወረዳ ውስጥ የዚህ የ18ቱ ነገስታት መካነ መቃብር አካባቢ የሚወስደው መንገድ በተለይ በየዓመቱ መሽቀሬ ባሮን ለማክበር የሚሄድ ሰው በጣም የተለያዩ ጭቃና የተለያዩ ተግዳሮቶችን ተሻግሮ ነበር ሲሄድ ነበር። አሁን ላይ ግን መንገድ ተከፍቶ almost ጠጠር እየተሰበሰበ dump እየተደረገ ያለበት ሁኔታ አለ። ይሄ የጠሎ ወረዳና የዞኑ መንግስት ያው በጋራ በመተባበር እየሰሩ ያሉበትን ሁኔታ ስናይ በቀጣይም ሌሎች የቱሪስት መዳረሻዎችን በመሰረተ ልማት ተደራሽ የማድረግ ስራዎች የሚሰሩ መሆኑን ማየት ይቻላል። ይሄ ጅምር ውጤት ነው ብሎ መውሰድ የሚቻል ስለሆነ ማለት ነው። ሌላው ከዚህ ከባህልና ቅርስ ጥበቃም አንጻር የተሰሩ ስራዎች ወይም የተሰሩ ያሉ ስራዎች እንደተጠበቁ ሆኖ በተለይ የቦንጋ ከተማ ላይ የህብረተሰብ specially የወጣቱ ጥያቄ የነበረው የዚህ የቦንጋ ሁለገብ ስታዲየም ግንባታ ስራ ዞኑ ያው በበርካታ ሚሊዮን የሚቆጠር በጀት መድቦ ስታዲየም ግንባታ አሁን ጀምሮ ጥሩ ደረጃ ላይ ያለበትን ያው እናንተም እንደ ሚዲያ ሰው አይታችኋል የሚል ነገር አለን እና እነዚህን ስናይ በባህል ቱሪዝምና ስፖርት ዘርፍ ከፍተኛ የሆኑ መነቃቃቶች፣ ሰፊ የሆኑ ስራዎች እንደተሰሩ ማየት የሚቻልበት መሆኑን ህዝባችን ማወቅ አለበት የሚል ነገር አለን። ሌላው ከማህበራዊ ዘርፍ አንዱ የሴቶች ህጻናትና ወጣቶች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነትን ከማረጋገጥም አንጻር አመርቂ ስራዎች ተሰርቷል፣ ውጤቶችም እየተመዘገቡ ይገኛሉ የሚል ነገር መያዝ ያስፈልጋል። በዚህ ዘርፍ እንግዲህ በተቀመጠው አቅጣጫና initiative በተለይ ፓርቲያችን ሰው ተኮር ፓርቲ ከመሆኑ አንጻር በእነዚህ ዘርፎች ሰፊ ስራዎች እየተሰሩ ይገኛሉ። በተለይ አረጋውያንን አቅመ ደካሞችን የመርዳት፣ ቤት ሰርቶ የመስጠት፣ አልፎ አልፎ በተለያዩ መዋቅሮች የተለዩ ወይም በታችኛው መዋቅሮች የተለዩ አካባቢዎች ላይ አረጋውያንን፣ አቅመ ደካሞችን፣ እናቶችን መኖሪያ ቤት ሰርቶ በየዓመቱ የመስጠት ስራ፣ የሚጠገነውን የመጠገን ስራዎችም በስፋት እየተሰሩ ይገኛሉ። ከዚህ ውጭ በተለይ በየዓመቱ በሚከበሩ ክብረ በዓላት ጊዜ ማዕድ የማጋራት፣ አንድነትን፣ አብሮነትን የማጠናከር ስራም ተሰርቷል። ሌላው ለአቅመ ደካማ እና ወላጅ አልባ ለሆኑ ህጻናት የትምህርት ቁሳቁሶችን ገዝቶ የመደገፍ ስራዎች፣ ደብተር፣ እስክሪብቶ፣ ቦርሳ፣ እነዚህን በበጎ አድራጎት ስራ ገዝቶ የመስጠት ስራዎችም በስፋት የተሰሩበት ሁኔታ አለ። በዚህ ዓመትም አሁን በዚህ ክረምት ላይም የተጀማመሩ ነገሮች እንዳሉ ታሳቢ ማድረግ ያስፈልጋል። ሌላው ከሰላምና ጸጥታ እንደዚሁም ወንጀል ከመከላከል አንጻር ህዝቡ እንግዲህ በሰላም ወጥቶ ሲገባ ደህንነቱ ሲረጋገጥ ነው ፈጣን ልማት ሊያመጣ የሚችለው። ሰው ከዚህ አንጻር ህብረተሰቡ በተለይ ታች ገጠር ቀበሌና ወረዳዎች አካባቢ በሰላም ገብቶ እንዲወጣ፣ የአካባቢውን ሰላም እንዲጠብቅ፣ ለአካባቢው ዘብ እንዲቆም የማድረግ ስራ በስፋት ተሰርቷል። ይህንን ለመደገፍም በተለያዩ አካባቢዎች ላይ የተለያዩ ሚሊሻና ታጣቂ መዋቅሮችን በማደራጀት በማሰልጠን የአካባቢውን ህዝብ ሰላምና ደህንነት የማስጠበቅ ስራዎች በጸጥታው በኩል በስፋት እየተሰሩ ያሉበት ሁኔታ አለ። ሌላው ከዚህ ከፍትህ ስርዓት ማሻሻያ ስራችን አንጻር የሶስትዮሽ ግንኙነትን ለማጠናከር ሰፊ ስራዎች ተሰርቷል።
የሶስትዮሽ ሲባል ፖሊስ አለ፣ የፍትህ መዋቅሩን የሚያስተባብር አቃቤ አለ፣ እንደዚሁም ህግ ተርጓሚ ፍርድ ቤት አለ። የነዚህን ሶስት ሆኖ እንደ አንድ እንዲሰሩ የፍትህ ስርዓት ማሻሻያውንም የማጠናከር ስራዎችም እየተሰሩ ያሉበት ሁኔታ አለ። ነገር ግን ያም ሆኖ አልፎ አልፎ በአንዳንድ አካባቢዎች ላይ ለህብረተሰቡ ፈጣን የሆነ የፍትህ አገልግሎት ከመስጠት አንጻር፣ የመልካም አስተዳደር ተደራሽነትን ከማረጋገጥ አንጻር አሁንም ቢሆን ያልተሻገርናቸው ክፍተቶች እንዳሉ፣ ቀጣይ ተለቅሞ የሚሰሩ መሆኑንም ያው የያዝንበት ሁኔታ እንዳለ ይሄ መታወቅ አለበት የሚል እምነት አለን። ሌላው ከዚህ ከ public service እና ሰው ሀብት ልማትም አንጻር በተለይ በዚህ ዘርፍ ይሄ ዘርፍ ትልቅ ድርሻ የተጣለበት በርካታ የሆነ ምሁራንን በውስጡ ያቀፈ ዘርፍ ነው። ይህንን ዘርፍ ውጤታማ ለማድረግ የተለያዩ የአቅም ግንባታ ስራዎች እና የሪፎርም ማሻሻያ ስራዎች የተሰሩበት ሁኔታ አለ። በቀጣይም ተጠናክሮ የሚቀጥሉ ይሆናሉ ማለት ነው። ሌላው በመጨረሻም የዚህ የኮሚኒኬሽን የህዝብ ግንኙነትና የሚዲያ ስራችንን በሚመለከት በተያዘው ዓመት በእነዚህ ዘርፎችም አነሰም በዛም ውጤታማ ስራዎች ተሰርተዋል። ሚዲያዎች በሙሉ ተነቃቅተዋል። እስከ ወረዳ እስከ ከተማ አስተዳደር ያሉ የመንግስት ኮሚኒኬሽን ተቋማትም ጭምር ተነቃቅተው ወደ ውድድር ወደ ዘገባ ስራዎች የገቡበትን ሁኔታ ስናይ ይበል የሚያሰኝ ነው ብለን ነው የወሰድነው። በዚህ ዘርፍም እዛ ውስጥ የሚሰሩትን የሰው ኃይል ለማጠናከር አቅማቸውን ለመገንባት በዚህ በመንግስት ኮሚኒኬሽን ሴክተር በአመቱ ውስጥ ሁለት ጊዜ ስልጠናዎች የአቅም ግንባታ ስልጠናዎች ተሰጥተዋል። በቀጣይም ስልጠና ለመስጠት የተለያዩ ፕሮጀክቶችን ቀርጸን የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማትን እየጠየቅን ያለንበት ሁኔታ እንዳለ ታሳቢ ማድረግ መቻል አለብን። ይህንን ስናደርግ ለዚህ ዘርፍም ትኩረት እየሰጠን ያለነው ዝም ብለን ሳይሆን ያው ሚዲያ የሌለ ስራ፣ ሚዲያ የሌለ ተግባር የተለያዩ initiative ኦችን ቢሆኑ የጋን ውስጥ መብራት ተደርጎ ነው መወሰድ ያለባቸው። ምክንያቱም ለዚህም ነው ሚዲያ አራተኛ መንግስት ተደርጎ ትልቅ ትኩረት ተሰጥቶ እየሰራ ያለውና ሰው ከዚህ አንጻር በቀጣይ ይህንን ዘርፍ አጠናክረን የምንቀጥለው ሆኖ በተያዘው አመት ግን የተለያዩ አይነት ማህበራዊ ሚዲያ አማራጮችን ተጠቅመን እንደነ ፌስቡክ፣ ዩቲዩብ፣ ቲክቶክ፣ ቴሌግራም፣ ኢንስታግራም እነዚህ ገጾችን ተጠቅመን በዞኑ ውስጥ የተሰሩ መልካም ስራዎችን አጉልተን የማሳየት ስራ ሰርተናል። አሁንም ቢሆን በቂ ነው ብለን ባንወስድም በቀጣይ በተጠናከረ መልኩ ለመሄድ የተለያዩ አይነት ማቴሪያሎችን እያሟላን ያለንበት ሁኔታ አለ። ተጨማሪ ካሜራ ገዝተን ተጨማሪ ካሜራማን ለመቅጠር ዝግጅት እያደረግን ያለንበት ሁኔታ አለ። ስለዚህ በሚዲያ አካባቢያችንን አጉልተን ለማሳየት እምቅ አቅሞቻችንን ለዓለም ለማስተዋወቅ እየሄድን ያለንበት ሁኔታ በሚዲያው ዘርፍ በኮሚኒኬሽን ዘርፍ ማየት ይቻላል የሚል ነገር አለ። በካፋ ቲቪም በኤፍኤም ቦንጋ ቅርንጫፍ 97.4ም በካፋ ማህበረሰብ ሬዲዮም ሰፊ የሆኑ ስራዎች እየተሰሩ ያሉበት ሁኔታ አለ። ያንን አንድነታችንን በቀጣይ ማጠናክረን እንደምንሄድ በሚዲያና ኮሚኒኬሽን ዘርፍ ይሄን መያዝ ያስፈልጋል የሚል ሀሳብ አለን። ይሄ ሆኖ ግን እንደ ቁልፍ የለየናቸው እና በቀጣይ ትኩረት ሰጥተን መስራት አለብን ያልናቸው ነጥቦችም አሉ። በተለይ የርብርብ ማዕከላት መሆን አለባቸው ያልናቸው ነገሮች ውስጥ አንዱ ምንድን ነው? የሚዲያ አጠቃቀም ባህላችን ነው። የሚዲያ አጠቃቀም ባህላችን አሁን ዘመኑ እያደገ እየመነደገ በሚሄድበት ሰዓት ላይ አንዳንድ ውስን አካላት የሚዲያ አጠቃቀማቸውን ያው ሚዲያ ልቅ አድርጎ ስለሚቆጥሩ ብቻ አላግባብ የሚጠቀሙ ማህበረሰብ እንዳሉ ይሄን ገምግመናል። ስለዚህ ይሄ የትም እንደማያደርሰን ማወቅ መገንዘብ ያስፈልጋል የሚል እምነት አለን። ምክንያቱም ሚዲያን በግልም ይሁን በጋራ ስንጠቀም ለለውጥና ለእድገት ወይም የለውጥ የእድገትና የብልጽግና መሳሪያ አድርገን እንጂ መጠቀም ያለብን የግል ፖለቲካና የግል ፍላጎት ማሳኪያ አድርገን መጠቀም የለብንም የሚለው ነገር መያዝ አለበት። እርስ በራሳችን ተነቋቁረን እርስ በራሳችን ተሰዳድበን ምንም የምናመጣው ነገር የለም። ይሄን ማህበረሰባችን በተለይ ወጣቱ ክፍል፣ ምሁራኑ ክፍል ማሰብ ያስፈልጋል። የልማት ጉድለቶች ካሉ፣ የልማት ክፍተቶች ካሉ፣ የአፈጻጸም ወጣ ገባ ካለ ይሄን በጣም በበሰለና በሰከነ መንገድ ማስረዳት ይቻላል፣ በማህበራዊ ሚዲያ በኩል ማለት ነው። ከዚህ አልፎ ግን በስድብ በነቆራ እርስ በርስ በማይሆን መንገድ በመተቻቸት የሚመጣ ለውጥ አለ ብሎ የሚያስቡ አካላት ከዚህ ቢወጡና ወደ ትክክለኛው track ወደ ትክክለኛው መንገድ የሚገቡበት ሁኔታ ቢኖር ጥሩ ነው የሚል ነገር አለኝ። ይሄን እንደ ክፍተት እንደ ጉድለት ያየንበት ሁኔታ አለና ከዚህ አንጻር የማህበራዊ ሚዲያ አጠቃቀማችን ፈር የለቀቀ መሆን የለበትም፣ ይልቁንስ ፈር የያዘ ነው መሆን ያለበት የሚል ነገር ሁሉም ይህን ቢገነዘብ የሚል ማሳሰቢያና መልእክት አለን። ከዛ ውጭ እኔ ሚዲያን በጣም መጠቀም ያለብን የአካባቢ አቅሞቻችንን፣ ምርቶቻችንን፣ በጣም እምቅ የተፈጥሮ ሀብታችንን፣ ባህልና እሴቶቻችንን ለማስተዋወቅ መጠቀም አለብን የሚለው ነገር ሁሉም ይሄን ቢይዝ ጥሩ ነው ብዬ አስባለሁ። ሌላው እንደ ችግር፣ እንደ ቁልፍ ችግር አድርገን የለየነው የዚህ የዓለምም የአፍሪካም የሀገራችን የክልላችን የዞናችንም ችግር የሆነውና እኛንም እየተፈታተነን ያለው የዚህ የኑሮ ውድነትና እነዚሁም ከነዳጅ ምርቶች አቅርቦትና ተደራሽነት ጋር ተያይዞ ያለ ችግር እንደ ችግር ነው የለየነው። ይሄን ምናልባት በተለይ የኑሮ ውድነትን የዋጋ ንረትን መከላከልና መቋቋም እንደምንችል ነው ታሳቢ ማድረግ ያለብን። ይሄን የምንቋቋመው ወይም የምንከላከለው የምንቀንሰው አንድና አንድ አማራጭ ምንድን ነው? የምርትና ምርታማነትን በማረጋገጥ ነው። ይሄ ማለት እያንዳንዱ አርሶ አደርም ይሁን ሌሎች ማሳ ያላቸው የመንግስት ሰራተኞችም ቢሆኑ በጓሯቸው ላይ መልማት የሚገባውን ነገር በማልማት፣ የግብርናን ስራ በማሳካት የኑሮ ውድነትን የዋጋ ንረትን መከላከል እንደሚቻል፣ መቀነስ እንደሚቻል ታሳቢ አድርገን ሁላችንም ፊታችንን ወደ ምርትና ምርታማነት ማረጋገጥ ብናዞር የሚለውን ነገር ማስመር አለብን የሚል ነገር አለን። ለዚህም የምሁራኑ ክፍል፣ የመንግስት ሰራተኛው ግንዛቤ በማስጨበጥ ረገድ የድርሻው መወጣት እንዳለበት ማሳሰብ እወዳለሁኝ። ከዚህ ባሻገር በተለይ ትልቁ ፈተና አሁን ላይ ክረምት ላይ ትልቁ ችግር ብለን የወሰድነው ምናልባት በአንዳንድ አካባቢዎች ላይ፣ በዞኑ በአብዛኛው አካባቢ ላይ እንኳን ባይሆን በጥቂት አካባቢዎች ላይ ከዚህ ከተፈጥሮ ጋር ተያይዞ ክረምት ዝናብ መብዛቱ ጋር ተያይዞ እየተፈጠረ ያለ የዚህ የመሬት መንሸራተትና የናዳን ጉዳይ በሚመለከት ያው የዞኑ መንግስትና ፓርቲያችን በተለያዩ አካባቢዎች ላይ የተፈጠረውን በተለይ ጠሎ ላይ፣ አዲዮ ላይ፣ እንደዚሁም ጨና ላይ እና ቦንጋ እዚህ በከፊልም እዚህ ቦንጋ ቡስታ አካባቢም የተፈጠረ ነገር አለ። እነዚህን ችግሮች ያው ለመፍታት ደረጃ በደረጃ የብልጽግና ፓርቲ የሚሆን የዞኑ መንግስት የሚሄዳቸው የድጋፍ ስራዎች፣ ሰዎችን እስከ ቦታ ሄዶ የማጽናናት ስራዎች ያሉ ቢሆንም ያው በቀጣይ ማህበረሰቡ ከዚህ ችግር ለመውጣት አካባቢውን መጠበቅ፣ ነቅቶ መጠበቅ አለበት የሚል ነገር አለ። አሁንም ቢሆን ክረምት እየበረታ ነው እየሄደ ያለው የሚል የሜትሮሎጂ ትንበያም አለ። ከዚህ መነሻ ሁሉም ሰው በተለይ ለናዳ ተጋላጭ የሆኑ አካባቢዎች ላይ ያለ ማህበረሰብ ራሱን መጠበቅ መቻል አለበት። እዛ አካባቢ ያሉ የአደጋ መከላከል እና ስጋት ቅነሳ ዘርፎችም ነቅቶ መጠበቅ መስራት አለባቸው። እነዚህ አደጋ የደረሱባቸው አካባቢዎች ላይ ያለ ማህበረሰቡንም እኛ ማጽናናት፣ መደገፍ፣ ባለን አቅም መጠየቅ አለብን የሚል ነገር መያዝ አለብን እና እንደ አጠቃላይ በእነዚህ በሶስቱ መስኮች የሰራናቸው ስራዎች ያው አመርቂ ውጤት አስመዝግበዋል ብለን መውሰድ እንችላለን። እዛ ውስጥ ያሉ ችግሮችም ጉድለቶችም አሉና ጉድለቶችን ለቅመን ያው አጠቃላይ አመራሩ በጋራ የገመገማቸው ሁኔታም ስላለ ያንን በቀጣይ አስተካክለን የምንሄደው ነገር እንደተጠበቀ ሆኖ መላው ህዝባችን ከጎናችን ሆኖ ከመንግስትም ከፓርቲም ጋር ጎን ሆኖ ቀጣይ 2018ን ከዚህ በተሻለ መልኩ ከዚህ በጣም በአማረ ሰርተን የማህበረሰባችንን እድገትና ብልጽግና እንድናረጋግጥ ጥሪዬን ማስተላለፍ እፈልጋለሁኝ። አመሰግናለሁ።